ከዚያ ልክ ልጄ ኮሌጅ ስትጨርስ ስትቀርብ እኔም ወጣሁኝ። ከዚያ አቤት ከዩኒቨርሲቲ ቢሮክራሲ ተለያየሁኝ። እኔ ቢሮክራሲ የሚሉት ነገር ተስማምቶኝም አያውቅም እና ምንም አይነት ምናልባት ከሞትኩ በኋላም መንግስተ ሰማይ የሚባል ቦታ እንዳለ፣ እዚያም ቢሮክራሲ ካለ እነ ጴጥሮስን እነ ጳውሎስን ማስፈቀድ ማስፈረም ምናምን ካለ እንደማይስማማኝ አውቃለሁ። እና አሁን የምሰራው ከቦታ ቦታ እየዞርኩኝ ስራ እንደተገኘ ምንድን ነው የሚባለው፣ መምከር አይደለም፣ coaching በአማርኛ ምን ይባላል? ማሰልጠን እንትን ማሰልጠንም አይደለም። ሰው መፍትሄ ፍለጋ ነው የማስተምረው። መፍትሄ ፍለጋ ነው የማስተምረው። መፍትሄ ማግኘት አላልኩም። መፍትሄ እንዴት ነው የሚፈለገው? አንዳንድ ጊዜ የሚለያዩ አብረው እንትን ወይ የንግድ ወይንም የጥብቅና የምናምን relationship ያላቸው፣ ግንኙነት ያላቸው ሰዎች ወይንም ባልና ሚስት ሁሉ ጊዜ ፍቺ ነው። ወዳጅም ሲለያይ እኮ ፍቺ ነው ነገሩ። አብሮ የሚሰራ ሰውም ሲለያይ ፍቺ ነው፣ እኩል ለእኩል ከሆኑ። እና እንደሱ ሲሆኑ እዚህ ሀገር እንግዲህ ገንዘቡ ትልቅ ስለሆነ ጠበቃ እናምጣ ያሉ እንደሆነ 20 ሚሊዮን ብር ያለበት ቦታ የሆነ እንደሆነ ጠበቃው ከዚያ ላይ ቢያንስ ቢያንስ አንድ 500,000 ዶላር ሳይመነትፍ አይገላገላቸውም። እኔ ጋር የመጡ እንደሆነ እኔ በሰዓት የምከፈለው የተወሰነ ነው። ዋጋው የነሱ የሚስማሙበት 10 ሚሊዮን ሆነ 500 ሚሊዮን ሆነ 5 ብር ሆነ የኔ ጉዳይ አይደለም እሱ። እኔ የምሰጣቸው ነገር የለም። ጆሮዬን ነው የማከራየው። ጆሮዬን ስልህ እንግዲህ የልቤን የመንፈሴንም ነው እና ይህንን ነው የምሰራው።
ሰው መስማት ይችልበታል እሱ። ለአብዛኛው ሰው እኮ ስትነግር እየቀነስክ ነው፣ እየመጠንክ ነው የምትነግረው። ከሰለሞን ጋር ስትሆን እንደኔ ከሆንክ ዝም ብለህ ነው የምታወራው። በቃ የመጣልህን ነው የምታወራው። መስማት ይችልበታል ማለት ነው። ያንኑ ነው የቀጠለው። እዛ ሄዶም profession አደረገው፣ የእንጀራ ምንጭ አደረገው እንጂ ያው ነው ራሱን እየሆነ ነው የቀጠለው ማለት ነው።
በዩናይትድ ስቴትስ ሚኒያፖሊስ ውስጥ የሚኖረው ሰለሞን ናን ከተባለችው የቀድሞ ባለቤቱ አንድ ልጅ ወልዷል። በአሁኑ ወቅት ጥንዶቹ የተለያዩ ቢሆንም ናን የመጀመሪያ መጽሐፉ ልጅነትን በማሳተም ከፍተኛ እገዛ አድርጋለታለች። የሰለሞንና የናን ልጅ ገላኔ ደሬሳ ትባላለች። የኮሌጅ ትምህርቷን አጠናቃ በአንድ ግብረሰናይ ድርጅት ውስጥ ትሰራለች። ለገላኔ አስቸጋሪ ከነበሩ ሁኔታዎች አንዱ የወላጆቿ መለያየት ነበር።
I don't remember the day that they actually, when they physically parted and stopped living together, but I remember the day that they told me.
በትክክል መቼ እንደተፋቱ ትዝ አይለኝም፣ ግን መቼ እንደነገሩኝ አስታውሳለሁ።
It was, I was about to start sixth grade.
ስድስተኛ ክፍል ልገባ አካባቢ ነው። የበጋ እረፍት ላይ ነበርኩ።
It was in August, it was summer vacation, and I had been home in the afternoon, and my parents came home early, which was unusual.
አንድ ቀን ከሌላው ጊዜ ፈጥነው ቤት መጡ። ሁኔታቸውን ሳይ አንድ ጥሩ ያልሆነ ነገር እንዳለ ጠረጠርኩ። ከዛ ቁጭ አሉና ሁኔታውን ያስረዱኝ ጀመር። በጣም አስቸጋሪ ነበር። ገና የ10 ዓመት ልጅ ስለነበርኩም ሁኔታውን ለመቀበል ቀላል አይሆንም ለኔ።
The world as I knew it, my entire world was changed, and it felt like it was changed in a matter of seconds.
ግን በጎው ነገር ሁለቱም እኔ የተረጋጋ ሕይወት እንዲኖረኝ ማሰባቸው ነው።
Of course, it was more gradual than that, but very difficult.
ከተፋቱም በኋላ መነጋገር መቀጠላቸው ብርታትን ሰጥቶኛል።
And I think the one thing that helped me get through it is that my parents were able to continue talking.
እዚህ ሀገር ከመጣ በኋላ ቆይተን ከባለቤቴ ጋር ልንፋታ ስንል ተካረርን፣ ተማረርን፣ ተለያየን እና ለአንድ 3-4 ዓመት ልክ እኔ መቼም ጥፋተኛ ልሆን አልችልም፣ እግዚአብሔር መርቆ ለዚህ ለጠቅላላው ዓለም እንደ ስጦታ ያቀረበኝ ሰው ነኝ። እኔ ጥፋት የለብኝም፣ ጉድለት የለብኝም፣ እሷ ነች ብዬ ስንት 3-4 ዓመት ጨፈርኩኝ። ጊዜ እያለፈ ሲሄድ የራሴ ጭፈራ አልጥም አለኝ። እኔ ነው መቀበል አቃተኝ። እኔ ለራሴ የምናገረው ለሰው የማወራውን ታሪክ መቀበል አቃተኝ ራሴ። ምናልባት እኔም እዚህ ውስጥ ያጠፋሁት ነገር ይኖር ይሆን እንዴ? መጀመሪያ እንዴት አድርጌ አላጠፋሁም፣ ምንም አላጠፋሁም፣ ኧረ በፍጹም እያልኩኝ ስከራከር በኋላ አንድ ማታ ብዙ ስቃይ ውስጥ አለፍኩኝ። ምሽቱን ብዙ አለቀስኩኝ። መጀመሪያ ለፍቺው መስሎ ነበረ። ቀጥሎ ለእናቴ ሞት መስሎ ነበረ። ቀጥሎ ለኢትዮጵያ መለየት መስሎ፣ ከኢትዮጵያ መለየት መስሎ ነበረ። እያለፈ ሄደ። Anyway ምንም መልስ ሳላገኝ፣ መፍትሄ ሳላገኝ ተኛሁኝ። ከዚያ በኋላ ተነስቼ ቀስ እያልኩኝ ሳስብ ግድ መቀበል ሆነብኝ ጥፋቱ የጋራ እንደነበረ፣ የኔም የእሷም።
በቁወቅ አይደለም። እንደ ሰው የምልህ እንግዲህ ይሄ ነው። ፈረንጅ አግብቷል። ፈረንጅ ማግባት መቻል ትንሽ ነገር አይደለም። የባህል ግጭቱን መቋቋም መቻል ማለት፣ ሰብአዊነቷን እዛ ውስጥ ማየት ማለት፣ ቁንጅናዋን ብቻ አይደለም ባለቤቱን የምታየው፣ ፈረንጅነቷን ብሎና እዚህ ህብረተሰብ ውስጥ ይዞ መምጣት መቻል ማለቱ ነው። እንግዲህ እንደ ሰው ስልህ እንግዲህ ወኔውን እዛ ውስጥ ነው የምታየው።
ሰለሞንና ገላኔ ከአባትነትና ልጅነት ይልቅ ጓደኛሞች ይመስላሉ። በዩናይትድ ስቴትስ ተወልዳ ያደገችው ገላኔ ሁለት ጊዜ ኢትዮጵያን ጎብኝታለች።
It was like returning home. It was everything, the sights, the sounds, the smells, the entire experience was what I had imagined it would be like.
በቃ ቤት እንደመሄድ ነው የተሰማኝ፣ ግን ወዳልኖርኩበት ቤት።
On the flight over, I was a bit worried that I had this image in my mind and that it wouldn't,
ያየሁት፣ የሰማሁት፣ በተለይ ደግሞ ጠረኑ ልክ እንደገመትኩት ነው። በጣም ይመቻል። ከረጅም ጉዞ በኋላ ቤት እንደመመለስ ነበር።
I would be disappointed that I would find something totally different, but I didn't.
እዛ ሄጄ ወላጆቼን የሚመስሉ ሰዎች በማየቴ ደስ ብሎኛል።
The smell when I got off the plane was exactly what I imagined.
ሰለሞን ዴሬሳ በአሁኑ ወቅት 64ኛ ዓመቱን ይዟል። የመጀመሪያውን የግጥም መድበል ልጅነትን ካሳተመ ከ28 ዓመት በኋላ ዘበት እልፊቱ የተባለውን ሁለተኛ የግጥም መድበሉን በ1991 ዓ.ም. ለንባብ አብቅቷል። ሰለሞን በእነዚህ ረዥም ዓመታት ብዙ መጻፍ ሲችል በሁለቱ ብቻ መወሰኑ ከምን የመነጨ ነው?
በቅቶት ይሆናላ። በቃ ጻፍ አላለውም፣ አልጻፈም። ለእንጀራ የሚያስፈልግ ሲሆን ነው ተገደህ የምትሰራው እንጂ ይሄ እኮ የፍቅር ስራ ነው። ዝም ብሎ ሲመጣ ይመጣል።
ከራሴ ጋር የተስማማሁት እንደምንም አንድ ሶስተኛ የግጥም መጽሐፍ በአማርኛ ማውጣት አለብኝ። እሱ ድሮ የታለመ ነው፣ ልለውጠው አልችልም። ድሮ የገባሁት ቃል ነው፣ የልጅነት ቃል አንድ እሱ ነው። ግጥሞቹ እውነቱን ለመናገር ቁጭ ብሎ እንዲሁ ማስተካከል ነው እንጂ ብዙዎቹ ተጽፈዋል። ደግሞም ሌላ ምናልባት እስካሁን ድረስ ያልሞከርኩትን ነገር በአማርኛ ግጥም መሞከር እፈልጋለሁ። ምናልባት ያልሞከርኩትን ምት መሞከር እፈልጋለሁ። ምክንያቱም አንድ የሆነውን ነገር መደጋገሙ ለምኑ ደግሞ አሁን እንዲያውም ሳስበው ድሮ ለምን ብዙ አልጻፍኩኝ ብዬ፣ ድሮ ስል የዛሬ 5 ዓመት በጣም ይቆጨኝ ነበረ። አሁን ግን ሳስበው ይበቃል ከአንድ ሰው ሶስት፣ እሱንም ደግ የሆነ ነው የሚያነብልህ ሶስት። እና እኔም ለራሴ እንደሱ ሆኛለሁ። ከአንድ ጸሐፊ ሶስት መጽሐፍ የበለጠ አላነብም አሁን።
ሶስተኛ ገና እንጠብቃለን። እንደውም ቃል ገብቶልናል አመጣለሁ ብሏል። እና በህይወቴ ሶስት ስራዎች መጽሐፍ ማተም ነው የምፈልገው ብሏል። አሁን ልጅነትንና ዘበት እልፊቱን ሰጥቶናል። አሁን እንግዲህ ደግሞ መጨረሻ ላይ ያንን እንጠብቃለን እና የሰለሞን እድገት እንደዚህ ነው። የልጅነት period ኡ ማለት ልጅነት ስል የድርሰቱን አርዕስት ማለት ነው። የእሱን የህፃንነቱን ጊዜ ማለት ሳይሆን ልጅነትን የጻፈበት ዘመን ወቅት፣ ይህን ዘበት እልፊቱን የደረሰበት እና አሁን መጨረሻ ላይ ደግሞ የሚያጠቃልልበትን እንጠብቃለን እና ሶስቱን አንድ ላይ በምናይበት ጊዜ ነው እንግዲህ ማንነቱን ሰለሞንን ልናውቅ የምንችለው።